ሳልሰራ ሻሸቱ አንድ ቀን በጣም ራበኝ ስል በጣም ራበኝ። እናቴ ጋር ሄድኩ። ከዛ ማዘርም የዛ ሰዓት አትሰራም። ከዛ ምግብ ስላልሰራች ምን አለችኝ መሰለህ? ነገራትን ሙሉ ቀላል አድርጋ አስብ፣ ከባድ ስታደርገው ምንጊዜም ከባድ ይሆንብሃል አለች። ከዛ እናቴ ግን ራቤ እንዲጠፋ ብላ በጣም እርቦኝ ራቤ እንዲጠፋ ብላ እንጨት ሄደ ይዘናለች። ከዛ እንዳለችኝም ግን ሁሉንም ነገር በጣም እየቀለለኝ መጣ። ቀላል አድርገው ስላለች ሄጄ እንጨት ለቅሜ መጣሁ። እናቴ ምንም ሰርታ ይሁን እኔ እንጃ አላውቅም። እንጨት ይዤ ስመጣ ከዛ ዱቤም ተበድራ ይሁን ምግብ ሰርታ ጠበቀች። ግን እሷ ሳትበላ ለእኔ አብልታኝ ጀብሎ ሸጥ አመሻለሁ። ሳመሽ ደግሞ ትጨነቃለች በጣም፣ ሳልነግራት ነው አመሸው። እና ስል የሆነ ሰዓት ላይ በጣም አመሸባትና ውጭ ላይ ጠበቀችኝ። ውጭ ላይ ስጠብቀኝ የዛ ቀን ዕለት በጣም አመማት በጭንቀት እና ብርድ መጣት በማታ። እኔ ግን 1 ብር 2 ብር አገኛለሁ ብዬ ነበር የወጣሁት፣ ግን እሱ አስጨንቃለሁ ብዬ አላሰብኩም። ሳታስብ ወጣ እና እናቴ በጣም ነው የምወድሽ። እናቴ አንድ እጇ እንዲህ ተቃጥሏል እና አንድ እጇ ተቃጥሏል በጣም። ወጥ እየሰራች አዙሪት ያማታል። አዙሪት ሲያማት ወደቀችና እጇን ጡቷ ያማታል። እና ከምነግርህ በላይ እናቴን በጣም ነው የምወዳት። ከዚህ ደረጃ በኋላ ደግሞ ኤፊን በጣም አመሰግናለሁ። እዚህ ደረጃ ደርሳለሁ እና ቡሩኬ በቃ እኔ መግለጽ አልችልም ስለ ቡሩኬ፣ በጣም ነው የምወደው። ኤፋ በተለይ በስመ አብ መግለጽ አልችልም እና እግዚአብሔር የተመሰገነ ይሁን እዚህ ደረጃ ደርሻለሁ።
አታልቅስ። በጣም ጎበዝ ልጅ ነህ። በአንተ እድሜ የእናታቸው ዋጋ የእናታቸው ውለታ ያልገባቸው በጣም ብዙ ልጆች አሉና አንተ ግን የእናትህን ጉድለት የእናትህን ክፍተት አይተህ እናትህን ለማገዝ ስለምትጥር ጎበዝ፣ አስተዋይ፣ ጀግና ስለሆንክ በጣም በጣም ነው የኮራሁብህ። በጣም ነው የማከብርና ግባልኝ እስኪ አንደኛ።
ከተወለድኩት ህዳር ሚካኤል ላይ ነው፣ በ12 ህዳር ሚካኤል በ12 ነው። እናቴ እርጉዝ ሆና ነው የተቃጠለችው።
አንተ
ስታጠባኝ በአንዱ ጡቷ ብቻ በዚህ ጡቷ ብቻ ነበር የምታጠባኝ እና በጣም ነው የምትወደኝ። ስለም ችግሯን ታማክረኛለች። ምን ብላኛለች መሰለህ? አንድ ቀን በአንተ ነው እንትን የሚያልፍልኝ ብላኛለች። እና ደግሞ እንደማደርግልሽ አውቃለሁ። እናቴ በጣም ነው የምወድሽ፣ ደግሞ አደርግልሻለሁ ታያለሽ። አልቻልኩም። አሁን ሁሉንም ነገር አውቃለሁ ምን እንደሆነ፣ ችግር ምን እንደሆነ አውቃለሁ። ለምን መጀመሪያ አሳይታኛለች። እሷ ወድ አይደለም ማስተማር አቅቷት ነው እንጂ ወደ ውጭ ላከችኝ። እናቴ ፈጽሞ ውጭ ላይ መላክ አትፈልግም። ከኛ ቤት ግን እህቴ ውጭ ሀገር ተሰዳ ሄደችው ለእናቴ ብላ ነው። ግን እናቴ ማንንም ልጇ በአቅም ማሳደግ ትችል ነበር። አዙሪ ስላለባት የሰው ቤት እየሄደች ልብስ ታጥብ ነበር። ከዛ ልብስ እያጠበች ትናንሽ ምግብ ይሰጧታል። ካጣች ዱቤ ትቀበላለች፣ ካገኘች ታመጣለች። እሱን በልተን እናድራለን። ከሌለም የተመሰገነውን ቆሎ በልተን እናድራለን። ግን እናቴ ፈልጎ አይደለም ማንንም የሰው ፊት ማየት አትፈልግም። ግን ችግር ስለሆነብን ሁላችንም፣ እኔ ብቻ አይደለሁም ማስቲካ ሶፍት የሸኩት፣ የኔ ታላቅ ወንድም እህቴ የኔ በስንት አመቷ ነው?
በ16 ዓመቷ ገረድ እንትን ትሰራ ነበር። ቤት ሄዳ ህፃን መጠበቅ፣ ከዛ ማታ 12 ሰዓት ትመጣለች። እንደዛ የሚከፈላት ትንሽ ብር ነው። ህይወታችንን ግን ያስተዳድር። ከቤታችን አምስት ነን፣ ቤተሰቡ ሰባት ነን ከእናት ከአባቴ ጋር። እና እናቴ ወዶ አይደለም ወደ ውጭ የሰውና እንትን ለማየት ይሄድ። እኔ ማስቲካ ሸጥ በጣም ብዙ ሰው አለ የሚሳደብ፣ አንተ ድንጋይ ብላ ምናምን ምናምን የሚሳደቡት። ከዛ እኔ ደግሞ ሲርበኝ እንትን አደርገዋለሁ። ሳረግ እዛ የተራረፈ ምግብ ይኖራል። ከራበኝ ብር ካልዘራ ሄጄ ስጡኝ ብዬ እበላለሁ። እግዚአብሔር የተመሰገነ ይሁን እዚህ ደረጃ ደርሻለሁ። እኔ ከተማ ስወጣ ከሰፈራችን እኔ በጣም ዱርዬ ነኝ። ስለ ልጆቹ ከኔ ጋር እንዲጨመሩ አይፈልጉም። ለምን እሱ ከተማ ነው የሚውለው፣ ዱርዬ ነው፣ ቦዘኔ ነው ምናምን ብለው ነው የሚያስቡት። እና እኔ ሽጬ ነው እንጂ የምገባው ቡዝኝ አይደለም የሚያስቡት ነው። ግን ሰው እንዳሰቡ አይደለም። ውሽ እግዚአብሔር የተመሰገነ ግን ሰርቼ እገባለሁ። ኤፊን ያገኘው ሰዓት ስለ እንዲህ ነበር የተገናኘ ነው ጀብሎ ሸጥ። ከዛ የሆነ እናቴ ነሽ በሚል ቪዲዮ እነዚህ የእሱን እህት እናቴ ነሽ ብዬ ምናምን ነገርኩት። ከዛ በቃ ተወዳጅ መጣው። ቲክቶክ ደግሞ የቀልድ ጀመረ። የቀልድ ስንጀምር ደግሞ ስለ አሪፍ መታየት ጀመረ። በቅርብ ጊዜ ውስጥ 300,000 ምናምን follower ገብተናል።
ተመስገን።
አባቴ ሹፌር ነው፣ የመኪና ሹፌር ነው። ሩቅ ሩቅ ነው የሚሰራው። እና አባቴ ደግሞ እንትን ስለ አሁን እግሩ ምናምን ስላመመው ቤት ነው ቁጭ የምለው። ስለ አሁን በዚህ ሰዓት ስራ አይሰራም። ቤተሰቦቼን በጣም ነው የምወደው እና ቡቡን፣ ወርቄን፣ ማርክ፣ የፊን ከሁሉንም group ላይ ያለው በጣም ነው የምወዳቸው። ተባብረው ነው እዚህ ደረጃ ያደረሱ ሁሉ። ከእግዚአብሔር ቀጥሎ እናቴ፣ ከእናቴ ቀጥሎ group ያሉት እና ተመልካቾች በጣም ነው የምወዳችሁ እና በጣም መግለጽ ባልችለው ስለ በጣም መግለጽ ባልችለው እንትን አለ። በጣም ነው የምወዳቸው።
በጣም ነው ደስ የሚለው። በጣም እኔ እንደዚህ አልጠበቅኩም። ምክንያቱም ሳገኘው የሚስቅ፣ የሚጫወት፣ የሚያዝናናክ እኔ በጣም ነው የምወደው። በዚሁ አጋጣሚ እውነት ቲክቶክ ላይ ራሱ
ሁሉም ነገር ያው social media ላይ መስጣት ትንሽ አንዳንዴ ጠበቅ አድርገን መኖር ደስ ይላል።
በጣም የሚገርም ልጅ ነውና ደግሞ ሰሞኑን ቲክቶክ ላይ በተደጋጋሚ እየተዘዋወረ ያለ አንድ ሙዚቃ ሰምቻለሁ። በተለይ ለምትወዳት ለእናትህ የዘፈንከው ዘፈን አለና በጣም ብዙ ሰዎች የተቀባበሉት ነበርና ዘፈኑ ግጥምና ዜማ የማን ነው?
እናቴ። እሱ ከሰው ተሰጥቶ ነው።
ከሰው።
ተልኮልኝ ነው በቴሌግራም ማለት ነው። መጀመሪያ እንደ ቀልድ የሰራው ዘፈን remix ተደርጎ በጣም viral ወጣ ማለት ነውና አንድ ምንም የማላውቀው ሰው ዜማውንም ግጥሙንም ቴሌግራም ላይ ላከልኝ። ከዛ እዛ ቡታጀራ ላይ office አለችን የኛ ማለት ነው። እዛ ከፈትናት፣ rhythm ኡ ደስ ይላል ማለት ነው። ዜማውም ደስ ይላል።
እሺ ደስ
ያላንቺማ የት ነበርኩኝ እኔ፣ ያላንቺማ ማንስ ነበርኩ እኔ፣ እንዳንቺማ ማንስ ነበር ለኔ፣ ለኔ ብለሽ ስንት ነው የሆንሽው፣ በኔ ምክንያት ስንት ነው ያየሽው፣ ከሰው በታች ሆነሽ ስትለፊ፣ ልጅን ብለሽ አንገት ስትደፊ፣ ለኔ ማማ ያንቺ መልክ ጠፍቶ ልብሽ ከቶ መቼ ለኔ ከብቶ፣ ወድሻለሁ እናትዬ በጣም፣ ያንቺን ነገር አውርቼን ባረካ ያኑርልኝ እድሜሽን ያርዝመው፣ ብዙ አለኝ ለአንቺ የማስበው ባም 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 ባም።
እያለ ቀጠለ። በጣም ነው ደስ የሚለው። እግዚአብሔር እቺን እንትን ዜማና ግጥም አለችን ማለቴ እኛ ጋር እና ይህንን ዜማና ግጥም ይዘን ነው ቁጭ ያልነው እና የምታውቃቸው ዘፈን አቀናባሪዎች ምናምን ካሉ ቢያግዙትና እቺን ዘፈን ያው ለእናት ነው ቢያወጣት ቢሰራት ቢያደርሰው በጣም ነው ደስ የሚለው።
ቢያወጣት ለአድማጭ ቢያደርስ እኛም በጣም ደስ ይለናል። እንግዲህ ይህንን ቪዲዮ የምትመለከቱ አቀናባሪዎች ወይም ደግሞ የሙዚቃ ባለሙያዎች ኮምፓን ነው ዮሴፍ ልበለው።
ሊል ኮምባ ነው። ዘፈኑ ሲያወጣ የመድረክ ስሙ ሊል ኮምባ ነው።
ልጅ ኮምፓ ነው። እንግዲህ ያገኛችሁት በደንብ support የምታደርጉት በጣም ምርጥ ልጅ ነው። Active ነው። በጣም ደስ የሚል smart ልጅ ነው እና ሁላችሁም ብታግዙት በጣም ደስ ይለኛል። ቲክቶክ ዓለም ምን ይመስላል ከነበረ ከመጀመሪያው ህይወትና አሁን ላይ ካለ ህይወት አንጻር ምን ይመስላል?
በፍጹም አታነጻጽሩ።
እንዴት?
አሁን ያለው ደረጃና መጀመሪያ የነበርኩበት ደረጃ አንድ አይደለም። ያኔ ደረጃ ይርበኛል፣ ይጥመኛል፣ ስለ ያሰብኩትን የፈለኩትን ልብስ አልለብስም። ዛሬ ከለበስኩ ነገ ለብሷለሁ፣ ከነገ ወዲያ ለብሷለሁ፣ ወር ሙሉ ለብሶ ይችላል። አሁን ግን እንደ አምሮቴ ነው። ብቻ ስለ አታነጻጽረውም። አሁን ያለው ስሜትና መጀመሪያ ያለው ስሜት አይገናኝም።
አሁን እናትህ ምን አይነት ሁኔታ ላይ ነው ያለችው?
ከበፊቱ የተሻሻለ አሪፍ። እህቴም አለች፣ እኛም እያገዝናት ነው። ወንድሞቼም እየሰሩ ስለሆነ ከመጀመሪያው ላይ ወጥተናል። ከመጀመሪያው ላይ 100% ወጥተናል። የሚርበንን የሚጠማንን በስሱም ቢሆን አልፈነዋል።
እሺ ዮሴፍ፣ ከአንተ በሚቀጥሉት ጊዜያቶች ምን እንጠብቅ?
በጣም ትልቅ ነገር ጠብቁ። በጣም ትልቅ ማለት ነው። እናቴ አሪፍ ደረጃ ላይ አድርሼ ከዛ ህይወት ወጥተን አሪፍ ደረጃ እንደምንደርስ ደግሞ በ10 ጣቴ እምላለሁ። ኤፊም ያግዘኛል፣ ብሩኬም ያግዘኛል፣ ሁሉም ያግዘኛል እና ከዛ ላይ እወጣለሁ። አሁንም እየወጣን ነው፣ ግን ከዛ በተሻለ እንወጣለን። ብቻ እንወጣለን ከዛ ላይ።
ካሜራውን የተመለከት ፍቅርን ግለጽላት።
እናቴ የሆነ ስለ እንዴት ልግለጽልሽ፣ እናቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ያንን ጊዜ አሳይተሽኛል፣ አሳልፈሽኛል። እናቴ ሳትማሪ አስተምረሽኛል። ብቻ መግለጽ አልችልም። በጣም ነው የምወድሽ። ክበሪልኝ። ሳትሞቺ ደግሞ ፈጣሪ አድርገውና በሰላም ያኑርሽና ትልቅ ደረጃ እንደምደርስልሽና አንቺም እንደምትደርሺ ደስተኛ እንደምትሆኝ አሳይሻለሁ። በ10 ጣቴ ፈርምልሻለሁ፣ ትሆኛለሽ። እና እናቴ ትልቅ ደረጃ ላይ እንደምደርስ አሳይሻለሁ። እወድሻለሁ። እና ግሩፖቼ ብሩኬ፣ ማርክ፣ ቤኪ፣ ሀሰን፣ ሙቤ እነሱ በጣም ነው ያገዙኝ። እንደ ወንድም ሆኖኛል ብሩኬ። በቃ ሁሉም እንደ ወንድም ሆኖኛል። ዋናውን point የያዘው ኤፊ ነው። ኤፊም በጣም አመሰግናለሁ። በቀጠል ብሩኬ፣ ብሩኬ ክበርልኝ፣ በጣም ነው የምወደው። የሰፈሬ ልጅ በጣም ነው የምወደው። ማርክ፣ ሙቤ ሁላችሁንም እወዳቸዋለሁ። ብቻ መግለጽ አልችልም እኔ ስለነሱ። ከእናቴ ከፈጣሪ ቀጥሎ፣ እናቴ ከቀጥሎ ደግሞ ቤተሰብ፣ ከቤተሰብ ቀጥሎ ወንድሞቼ ልበላቸው እና ብሩኬ እና ኤፊን ወንድሞቼ ልበላቸው። በጣም ነው የምወዳቸው እና ቤተሰቦች በጣም ነው የምወዳቸው።
ደስ ይላል፣ ደስ ይላል። እሺ ወደ ኤፍሬም ልምጣና ኤፍሬም በማመስገን የምትፈልገው አካል ካለ እድሉ ልስጥ።
በመጀመሪያ የድንግል ማርያም ልጅ እግዚአብሔር ይክበር ይመስገን። ሲቀጥል ያው የኛ ተመልካችን በጣም ነው የማመሰግነው፣ በጣም ነው የምወዳቸው። ምን ማለት እንዳለብኝ አላውቅም። ገብተዋል። ጥሩ ጥሩ comment ነው የሚሰጡት እና የቲክቶክ ቤተሰቦች፣ የዩቲዩብ ተመልካቾች በጣም ነው የምናመሰግነው። ክበሩልኝ። ገና አላያችሁም። ጥሩ ጥሩ ነገር የሚገራርም ስራ ያሳያችኋል ብዬ ተስፋ አደርጋለሁኝ። እናመሰግናለን።
በጣም ነው የምንወዳችሁ። ክበሩልን።
በመጨረሻ ላይ ፈቅደ ያው እቤት ጋብዘናል። እስኪ ስለ ህይወታችሁ ስለ አንዳንድ ነገር እንጫወት ብለህ ፈቅደ ጠርተን በጣም ብዙ ነገር አውርተናል፣ ተጫውተናል። ስለጋበዝከን በጣም ነው የምናመሰግነው።
እኔ ከልብ አመሰግናለሁ።
ቤት ይስፋ ነው የሚባለው።
አሜን።
ይስፋ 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 እና እቺን ቤት ትውለድ ትክበድ፣ ዱባይና አሜሪካ ይብዛ ልጆች። እና አልዬ በጣም ነው የምናመሰግነው። ቤተሰቦቼ፣ እህቴ፣ አባቴ፣ ወንድሞቼ በሙሉ እናቴ በጣም ነው የምወድሽ፣ በጣም ነው የምወዳችሁ። እድሜና ጤናን ይስጥልኝ ጓደኞቼ በሙሉ፣ ማርክ፣ ቡርኬ፣ ሀሰን፣ ሁላችሁም ሁላችሁም በጣም ነው የምወዳችሁ። ጓደኝነታችን እንግዲህ ለዘላለም ይዝለቅ፣ ነፋስ አይግባበት።
አሜን።
በጣም ነው የምንወዳችሁ። ይህ መተሳሰባችን በዚሁ እንዲቀጥል የሁል ጊዜ ምኞቴ ነው። ጓደኞቼ በጣም ነው የምወዳችሁ። እናንተንም እድሜና ጤና ይስጥልኝ። ክበሩልኝ። እንግዲህ እናንተም ውለዱ ክበዱ። እሺ አበሉ።
በጣም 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 ነው የማመሰግነው እዚህ ድረስ መጣችሁ የፕሮግራም ተካፋይ ስለሆናችሁ፣ ጥሪዬን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ውድ የመዳኔ ቲዩብ ተከታታዮች፣ የዛሬው የጋቢ ሾው ፕሮግራማችን ይህንን ይመስል ነበር። እንደተዝናናችሁ እንደተማራችሁበት አልጠራጠርም። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። መልካም የ2017 ዘመን ይመቻችሁ።